ሰላም ጤና ይስጥልኝ ውድ የቲቪ ተከታታዮች፣ እንደምን አላችሁ? እንኳን አደረሳችሁ። ሁሉ ሰላም፣ ሁሉ አማን። Well፣ እንግዲህ ያው ሰሞኑን ሰሞነ ሕማማት ነው። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ አማኞች በጣም በጾም፣ በጸሎት፣ በስግደት ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲታረቀን፣ በምሕረቱ እንዲጎበኘን ከፍተኛ ጸሎት እየተደረገ ነው። አንዱ ኢትዮጵያን በጣም ውብ እና ውድ እንዲያውም በጣም እኔ እንዳፈቅራትና ስለ ኢትዮጵያ አብዝቼ እንድጨነቅና እንዳወራ ከሚያደርጉኝ አንዱ ነገር አንዱ ጉዳይ ወይም ደግሞ የኢትዮጵያ ውበት ይህ ህዝቦቿ ምናልባት 99.99%ቱ ፈሪሃ እግዚአብሔር ያለው መሆኑ ነው። አዎ፣ እግዚአብሔርን ይፈራል፣ በሃይማኖት ያምናል፣ ከሞት በኋላ ትንሣኤ እንዳለ ያምናል። እሱ አንዱ proud ያደርገኛል። Being Ethiopia, I proud being Ethiopian because of fear of God። ኢትዮጵያኖች መሬቱ ራሱ ማራኪ ነው። መልክዓ ምድሩ፣ ተራራው፣ ሸንተረሩ፣ ጋራው፣ አየሩ፣ የአዕዋፍቱ ዜማ፣ የጅረቱ ድምፅ፣ ወደ ገጠር ስንሄድ የተራራው ፏፏቴው ማራኪ ነው። በዚህ ጉዳይ በተለይ በጥንት ዘመን በተለይ ደግሞ during the ደርግ regime ብዙ ተዘፍኗል። ኢትዮጵያ ሀገሬ የአየርሽ ማማሩ፣ ተራራው ማማሩ እያሉ አቀንቅነዋል። የበፊቱ ጠቅላይ ሚኒስትር መለስ ዜናዊ አገር ማለት ሰው ነው፣ ተራራው አይደለም። የአንዱ ተራራ ከሌላኛው ተራራ ልዩነት የለውም፣ የአንዱ ሕዝብ ከአንዱ ሕዝብ ግን ልዩነት አለው ሲሉ ሰምቼ ነበረ። አዎ እውነት ነው። አገር ማለት ሕዝብ ነው። ነገር ግን አገር ማለት ተራራም፣ አፈርም፣ ወንዙ፣ እምነቱ፣ culture ኡ፣ አመለካከቱ፣ ፈሪሃ እግዚአብሔሩ፣ ሃይማኖቱ የዛ ሁሉ ውህድ ነው እንጂ ዝም ብሎ ሰው ብቻ አይደለም። ሰው ያለ መሬት አንታርክቲካ ውስጥ መኖር አይችልም። ለሰው መኖሪያ መሬት ያስፈልጋል። መልካም አየር፣ ተስማሚ አየር፣ ወይና ደጋ እንደ ኢትዮጵያ አይነት ምድረገነት ያስፈልጋል። አሜሪካ ብንሄድ በአየር ትንበያ ጠዋት ይህን መልበስ አለብህ ጃኬት፣ ከሰዓት ጃኬት ማውለቅ አለብህ ተብሎ ነው። አየሩ fluctuate ያደርጋል። አንድ አይነት አይደለም። Of course እኔ አሜሪካ ሄጄ አላውቅም፣ ግን አሜሪካ የሄዱ ሰዎች እና የተለያዩ መጽሐፍት ሳነብ ያገኘሁትን ነው። ኢትዮጵያ ግን ጠዋት የለበስከውን ቲሸርት ማታም ቀን ብትለብሰው ይስማማል። የአረብ ሀገሮችም ሌሎችም እንደዚሁ ነው። ችግሮች አሉ። የአየር ችግር አለ። አየሩ ተስማሚ አይደለም። የሚበሉት ተስማሚ አይደለም። ለዛ ነው ቅድስት ኢትዮጵያ የምንላት። ነገር ግን ምንም እንኳ አገሬ ኢትዮጵያ ተስማሚ አየር ያላት፣ ባለቅኔዎች የተቀኙላት ምድራዊ ገነት ብትሆንም፣ ምንም እንኳ የቀደሙ አባቶቻችን ከጠላትና ከባዕዳን ወራሪ ጠብቀው ባህሏን፣ ሃይማኖቷን፣ አመለካከቷን፣ ትውፊቷን ዛሬም ድረስ ቢያቆዩልንም ዛሬ ግን ፈተና ውስጥ ነች። በእያንዳንዱ ሰከንድ፣ በእያንዳንዱ ደቂቃ የሰዎች ህልፈት፣ የሰዎች ሞት ይስተናገዳል። ሰዎች ይሞታሉ። ረሃብ አለ፣ ድርቅ አለ፣ ድንቁርና አለ። ለዚህ ሁሉ ምስቅልቅል ችግራችን ግን አንደኛ እኛው ራሳችን ነን። እኛው ራሳችን ነን ስል ፖለቲካ ይሉት የዳቦ ስም ይዘን የሆነ የመጣያ መሬት እንደ ውሻ በሽንታቸው ከልለው መሬትን እንደሚጋጩ ሁሉ ክልል ክልል ብለን ራሳችን አንድ አይነት ሕዝብ ሁነን ሳለ፣ ጠይም ኢትዮጵያኖች ሁነን ሳለ፣ በባህል፣ በመስተጋብር፣ በመዋለድ፣ አብሮ በመኖር ለዘመናት ችግርን፣ መከራን፣ ዶፍን፣ ደስታን፣ ሐዘንን፣ ሳቅን፣ ፌስታን ሁሉ ያስተናገድን ሕዝቦች ሆነን ሳለ ፖለቲካ ይምሩን የምንላቸው ልጆቻችን በጠባብ እውቀት፣ ከውጭ ከጠላቶቻችን በቃረሙት ጥራዝ ነጠቅ እውቀት ለራሳቸው ከርስ ዝናና ለተወሰኑ የቡድን interest ና ፍላጎት በማሰብ መላ ምስኪን ኢትዮጵያውያንን አደጋ ውስጥ ጥለውታል። This is fact። ሌላው in my opinion, in my point of view፣ በእኔ እይታ ነው። I'm talking about my point of view። በእኔ እይታ፣ በእኔ አመለካከት ከቅንነት፣ ከየዋህነት የአገሬ የውዷ ኢትዮጵያ፣ የለምለሚቱ ኢትዮጵያ፣ የአየር ንብረቷ ማዘዋ፣ የቅዳሴው ያዛኑ ድምፀት ሰላም የሚሰጠው፣ አፈሯን አቡክቼ ውሃዋን ተጎንቼ ያደግኳት ኢትዮጵያ ጉዳይ ስለሚያሳስበኝ እንጂ የየትኛውም የፖለቲካ ideology ፍላጎት ወይም ደግሞ ቡድን አባል ወይም ደግሞ የፖለቲካ interest ወይም ፍላጎት ኑሮኝ እንዳልሆነ ይሰመርልኝ። ነገር ግን ታመናል። አሁን ሰሞነ ሕማማት ነው። የመድኃኒታችን የጌታችን ኢየሱስ ክርስቶስ ሕመሙን የምናስታውስበት በስግደት፣ በጸሎት፣ ከምግብና መሰል ነገሮች በመራቅ በንጹህ ሕሊናና በቅን ልቦና ወደ አምላካችን ልባችን ሰምረን አምላካችን እንዲታረቅን የምንጸልይበት ጊዜ ላይ ነው ያለነው። ስለዚህ ጌታ ኢየሱስ ክርስቶስ በዛን ጊዜ እውነተኛ ሆኖ እንደሚያሰቃዩት ሁሉ ኢትዮጵያም አሁን እውነትን ይዛ በመገኘቷ ታሪኳን የፈጣሪን ሕግ ሕገ ሙሴን አጣምራ ሕገ ይዛ በመገኘቷ መጥፎ ማይረቡ ተልካሻ የባዕዳን አምልኮ፣ የሰይጣኒዝም አምልኮ፣ የ666 አምልኮ፣ የ gay የተመሳሳይ ጋብቻ፣ ግብረ ሰዶማዊነትን፣ ሰይጣኒዝምን እነዚህን በሙሉ ስለምትዋጋና ስለምትጸየፍ ዛሬ ጅራፉ በዝቶባታል። ለዚህ ጅራፍ ደግሞ ያን የመጥፎ የሰይጣኒዝም አመለካከት ሊጭኑልን የተነሱ ነጮችን ሀሳብ ተሸካሚ ሆነው እያባሉንና እያጋደሉን ያሉ የእኛው የኢትዮጵያ ውድ ልጆች ራሳቸው ናቸው። የሚጠፉም እነሱ፣ የሚያጠፉም እነሱ ናቸው። ይህ ደግሞ ካለመማር፣ ካለመስከን፣ ካለማወቅ፣ ካለመገንዘብ የሀገሪቱንና የሕዝቡን የስነ ልቦና መዋቅር psycho makeup በሚገባ ካለመረዳት የመነጨና ከሆዳምነት ከስግብግብነት የሚቀዳ በሽታችን ነው። እና አሁን በዚህ በቅርቡ 3 2 ዓመታት ታላላቅ አብይት የሆኑ ደም አፋሳሽ ጦርነቶችን ሀገሬ ኢትዮጵያ አስተናግዳለች። በእርግጥ ኢትዮጵያ ለዘመናት ብዙ ግፍ አስተናግዳለች። አሁንም እያስተናገደች ነው። መድኃኔዓለም ይቅር በቃሽ ካላላት ገና ግፋችን መከራችንና የመከራ ስቅስቅታ፣ የመከራ ወጀብ፣ የመከራ ዶፋችን ይቀጥላል። ቆም ብለን ካላሰብን። ለምሳሌ ከሰሜኑ ጦርነት ህመም ሀገራችን ሳትወጣ በህግ ማስከበር ምክንያት አማራ ክልል ውስጥ ከፍተኛ ጦርነት አለ። ይህ ጦርነት አሁን መቋጫ ሳያገኝ ኦሮሚያ ክልል ውስጥ እንደዚሁ በጦርነቱ ምክንያት ኢትዮጵያውያን ኢኮኖሚያቸው እየዳሸቀ ነው። እርስ በርሳችን እየተባላን ነው። ደም እየተፋሰስን፣ ቂምን እያመነዠክን፣ የበለጠ ከቂም ላይ ቂም፣ ከጥላቻ ላይ ጥላቻ እየጨመርን ነው። ኧረ እንተው። ኧረ ሰሚ ያለው ይስማ፣ ጆሮ ያለው ይስማ። ማገናዘብ እንቻል። እኛ ልሂቃን የምንባለው የማንም የነ ግብፅ የነ ጥንት ኢትዮጵያን interest ና ፍላጎት አውድመው ራሳቸውን ለማበልጸግ የሚታትሩ፣ ከጥንት ጀምሮ ባህላችን ህልውናዋን አደጋ ውስጥ የጣሉ የኢትዮጵያ መጫወቻ መሳለቂያ አንሁን። ለምን አንድነት ተሳነን?
አሁን ከእንደገና የወልቃይት ጠገዴ ጉዳይ እንደ አዲስ እየተወራ ነው። በዚህ ደግሞ የቀጠናው የጂኦፖለቲክሱ ኤሪትራም ትገባበታለች፣ ሶማሊያም ትገባበታለች። ቀውሱ ሊቀጥል ነው ማለት ነው። መቼ ነው እረፍት የሚያገኙት? መቼ ነው እናቶች እምቡጥ ልጆቻቸውን ላይን የሚሳሱ ልጆቻቸውን በጥይት እየተጠበሱባቸው እያለቀሱ የሚኖሩት የሚቆመው? መቼ ነው እረፍት የምናገኘው? ኧረ እረፍት ስጡን። ምናልባት የመጨረሻው ዘመን ከሆነ I don't know። ምናልባት ወደ ቤተ ክርስቲያንም ወደ መስጊድም ስመለከት ብዙ ሰው አምላኩን ለመለመን ይሄዳል። ግን ቂም ይዘን ስለሆነ፣ ቂም እያመነዠክን ስለሆነ ፈጣሪ ሊሰማን አልቻለም። እንዴት እንደሚጸለይ ስለማናውቅ ሊሆን ይችላል። ምናልባትም ምድር ላይ ስላለው ሰቆቃ ጉስቁልና ፈጣሪ ደንተው ላይሆን ይችላል። ይህ ጊዜያዊ መቆያ መከራችን በምድር ላይ በተፈተን ቁጥር የተሻለ በሰማይ ቤታችን የተሻለ ቦታ ኑሮልን ሊሆን ይችላል እንጂ እንዴት ምንም ማይጸልዩ፣ ለስጋቸው ብቻ እየኖሩ፣ ከስጋ ላይ ስጋ፣ ከድሎት ላይ ድሎት እየኖሩ፣ ሰይጣን አምላኪዎች፣ ከጥጋባቸው የተነሳ አሻንጉሊት የሚያገቡ፣ እርስ በርሳቸው ሴት በሴት ወንድ በወንድ የሚጋቡ፣ ሰይጣን የሚጋልባቸው፣ ከሰብአዊነት የወረዱ ሰለጠኑ የምንላቸው እና አሜሪካ እንኳ በዚህ ልክ ግፈኞች አልሆኑ። እኛ የነዛ ደጋግ አባት ልጆች፣ እኛ የነዛ ቅዱሳን፣ የነ ላሊበላ የረቀቀ የስነ ህንፃ ጥበብን የታደሉ ከፈጣሪ ቅዱስም ንጉስም የሆኑ እነ ላሊበላ፣ የነ ኢዛና የነዚያ ልጆች ሁነን ሳለ ዛሬ በትንንሽ መሬት፣ በቋንቋ፣ በጨርቅ፣ በሰንደቅ ዓላማ፣ በምልክት እየተጠዛጠዝን የስንቱ ህይወት ጉስቁልና ውስጥ ገባ፣ ችጋር ውስጥ ገባ።